በቀሪ ጉዞ የቤት እንግዲህ አንዳንዴ ባላሰቡት አይዋልምና ትንሽ ቀደም ብሎ እንደው ለቀቅ የማድረግ ፍላጎት በየጊዜው ይነሳል። ባለፈው በምርጫም ጊዜ አንዳንዱን ያው ዶክተር አብይ እሱ እየያዘው ስለማይናገረው ነው እንጂ መግደርደር ሁልጊዜ ማምጣትም አይገባም። ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። ነገር ግን ደግሞ በዚህ ጊዜ ወደ ጎን ማለት ይገባል። ብልጽግና ጓደኞቼ ታላቁ ጉባኤ የሚወስነውን ይወስናል የሚለውን ተቀብዬ በማንገራገር አረፈ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብቱኝ።
ኧረ አለ። እውነትን እኮ ነው የሚያስብለው። ለማንኛውም ኢትዮጵያኖች እንኳን አተረፋችሁ ማለት እፈልጋለሁ። እንደው ለአገራችን ያለ አንድ አይን ሰው ሳናስበው አልፈልግም ብሎ ለቆ ቢሄድ ምን ልንሆን ነበር? በስማም፣ የሴጣን ጆሮም አይስማው ይደፈን የሚባለው እንደዚህ አይነት ወሬ ላይ ነው። በቃ አልፈልግም ብዬ ልለቅ ነበር እኮ አለ። ምን ብናስቀይመው ነው እንደው ይቅርታ እንድንለው? የኢትዮጵያ ሕዝብ ምን ቢያስቀይመው ነው እንደው ለቅቄ ሄዳለሁ የሚለው? Anyway በጣም በጣም መጥፎ ዜና ነበር ለኢትዮጵያኖች። እንደው አብይ አህመድም በጣም ጎበዝ ነው። እንደምንም ለምኖ ሀሳቡን እንዲቀይር አድርጎ ማስቀረቱ ምን ያህል ለአገሩ ያለው ፍቅር ነው የሚያሳየው። በጣም በጣም የሚገርም ነው። ለማንኛውም 30 ዓመት ቁጭ ብሎ ተጎልቶ አሁንም ልለቅ ነበር። አንዳንዴ መግደርደር አያስፈልግም። በቃ ላውጅ ነበር እኮ ነው። ይህንን እመኑን እኮ ነው። ምን አይነት ፈጣጦች ነው የገጠሙን ግን? በዓለም ላይ የሌለ ፈጣጣ ነው ጠቅላላ። አብይ አህመድ የሚባለው ራሱ መራጭ ራሱ አስመራጭ፣ ምን እኮ ማንም አይተማመኑም እኮ። እንደዚህ አይነት ድራማ በቃ አይናቸውን በጨው አጥበው እኮ ነው የሚንቀሳቀሱት። እና የኛውም ላውጅ ነበር እንደው አሁን ያው አዳራሹ እንዳረገኝ አርገኝ ብዬ ላለመረጥ እችላለሁ ብሎም ፈርቷል። ማንም የሚቀበለው ስለሌለ ማለት ነው። ግን ከተመረጠ በኋላ ያው ላልመረጥ አዳራሽ ወስን ብዬ ነው እንጂ ላውጅ ብዬ ነበር አለ። ከተመረጠ በኋላ ግን ደግሞ አለ ይሄ ህዝቡ ሲፈልገኝ ደግሞ አይነት ነገር፣ ወይ ጉድ! እስከ መጨረሻው ተጎትተው ካልወጡ በስተቀር እነዚህ ሰዎች ህዝቡ ከፈለገኝ እያሉ ነው የሚቀጥሉት። ይሄ አምባገነኖች ዋና ባህሪያቸው ነው። በጣም በጣም ነው የሚያሳዝኑት። ዋናው ስንሰማ ደንግጠን ነበር ይላል። ይሄኛው ደግሞ መልቀቄን ላውጅ ነበር ይለናል። በቁጭ በሎች እኮ ነው ጠቅላላ ከላይ እስከታች የተሞላቸው ሀገሪቷ። የብልጽግና የሚባለው በቃ ዋና brand ኡ ውሸት ቱሻ ነው። ፉገራ ትጠላላችሁ። ከዚህ በፊት ሳሙኤል ዘሚካኤል የሚባል አንድ ልጅ ነበር እና በፉገራ በቃ ሀገሪቷን ተቆጣጥሯት ነበር። እስከ ቤተ መንግስት ገብቶ ነበር በፉገራ እና መጨረሻ ላይ ተነቃበት። እሱ የሚናገረውና አብይ የሚናገረው አጠር ያለች ቪዲዮ የተቀናበረች አለች። እሷን አስደምጫችሁ እመልሳለሁ።
ታትመው ለገበያ የዋሉ ሰባተኛ መጽሐፌ ነው። ስድስቱ በጣም በስፋት የተሰራጩ፣ ሰባተኛው በጣም በጥቂት ኮፒ የተሰራጨ ነው። ያልታተሙ በጣም በርካታ መጽሐፎች፣ የተጠረዙ መጽሐፎች አሉኝ።
አውሎ ንፋስ ነው አሁን ደግሞ የለቀቅሽው። ዝም በይ።
ሳሙኤል ዘሚካኤል እባላለሁ። የመጀመሪያ ዲግሪን ያገኘሁት እዚሁ እናንተ ከተማራችሁበት ከዚሁ ግቢ ነው። እኔ በሙያዬ civil engineer ነኝ። የመጀመሪያ ዲግሪ። እኔ በተመረኩበት ጊዜ ከአጠቃላይ ተማሪዎች አንደኛ ወጥቼ gold medalist ነበርኩ።
እኔ በልጅነቴ የሶስተኛ ክፍል እና የአራተኛ ክፍል ተማሪ እያለሁ ግማሽ የሚያህሉ መምህራኖቼ ጓደኞቼ ነበሩ እና በጣም ተንጠራርቼ አቅፌያቸው ስለምሄድ ብዙ ጓደኞቼ ይናደዱና ይሰድቡኝ ነበር።
ሰጠሽ ሰጠሽ ጨመርሽ ንፋስ።
በነገራችን ላይ World VIPclub.com የሚለው website ውስጥ ገብታችሁ ማግኘት ትችላላችሁ። ከዚህ ክለብ ስራ ጋር በተያያዘ ከ38 የሀገር መሪዎች ጋራ የመገናኘቱን እድል አግኝቻለሁ። ነገራችን ላይ የዚህ ክለብ የበላይ ጠባቂ ባራክ ኦባማ ሲሆን እሱ immediate አለቃዬ ነው ለኔ።
አራተኛ ክፍል ተማሪ እያለሁ የሶስተኛ ክፍል ፈተና አርም ነበር። መምህራኖች ያምኑኛል፣ ፈተና እንዳርም ይሰጡኝ ነበር። አንድም ቀን በኔ እድሜ ጓደኛ ኖሮኝ አያውቅም።
ኧረ ሰጠሽ፣ በጣም ሰጠሽ። እሺ ንፋስ ንፋስ ለቀቅሻ።
በዩኒቨርሲቲው አሰራር መሰረት ከ1 እስከ 3 የወጡ ጎበዝ ተማሪዎች አውስትራሊያ ወዳጆቿ ከሆኑ ሀገር መሪዎች ጋራ እነዚህ ተማሪዎች አምባሳደር ሆነው ለሀገሪቱ እንዲገናኙ ይደረግ ስለነበር በህይወቴ ለመጀመሪያ ጊዜ ከባራክ ኦባማ ጋር በዋይት ሀውስ ተገናኘ። ከዛ ደግሞ ወደ ሩሲያ በመሻገር ከፑቲን ጋር በክሬምሊን ቤተ መንግስት።
ይህ ከትላልቅ ሰዎች ጋር የመዋል እናቴም ስር ኩስኩስ ማለት ባህሪ ተረት እንድወድ፣ ምሳሌ እንድወድ፣ ነገሮችን በዚያ መንገድ እንድገልጽ፣ ከመዓዛ ብሩ ፕሮግራም ደግሞ መቆያ የሚለውን እጅግ አድርጌ የምወደውን ፕሮግራም በተደጋጋሚ ስለምሰማ ብዙ ነገር እንድማር እድል ሰጥቶኛል። ስተኛ በምተኛበት ሰዓት በጆሮዬ መቆያን እየሰማሁ ነው የምተኛው።
መምህራንን ለማውጣት ከመላው ሀገሪቱ 32 ልጆች ተመርጠው ወደ አውስትራሊያ ከተማ ሲላኩ እድሉን ካገኙ
ታላቁ ጉባኤ የሚወስነውን ይወስናል የሚለውን ተቀብዬ በማንገራገር አርፈህ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብቱኝ።
ሌላው የአርቲስቶቹ ጉዳይ በጣም ነው የሚገርመው። መግረም ብቻ አይደለም፣ በጣም ነው የሚያስጠላው። እነ ረዳት ፕሮፌሰር ነብዩ ባየን አይታችኋቸዋል። እነ ደበበ እሸቱን አይታችኋል። እንዴት ሲያቀርቡ እንደነበር፣ አገራችን በቃ የተለየ ደረጃ ላይ እየደረሰች እንደሆነ በብልጽግናው መሪውን በቃ ምድራዊነቱን አስትተውት መለኮታዊ ነገር ሁሉ እየቀባቡት እንዴት ሆነው ሲያቀርቡ እንደነበር ስታዩ፣ ያው ብልጽግና መንግስት ለካድሬዎቹ ከፍተኛ ገንዘብ ይሰጣል። ከዲያስፖራ የሚሄዱትን ምናምንም ይሄ በየውጭ ሀገሩ የሚያውደለድለውም ጠቅላላ ሲሄድ የነጻ ትኬት ይሰጠዋል፣ ሆቴል ይቀመጣል፣ ብር cash መዝናኛ ይሰጣቸዋል። ቢሮ ለማደስ ለሌሎች ነገሮችም በቢሊዮን ደረጃ የሚያወጣ ነው። ለድግሶች እንደ ጉድ ነው የሚያወጣው። አገር ምድሩ ግን ረሃብ ላይ ነው። በጣም ከፍተኛ የሆነ ችግር ያለበት ኢትዮጵያ በታሪኳ እንደዚህ አይነት አጣብቂኝ ውስጥ ሆና አታውቅም። አርቲስቶቹ ግን ምን ሲሉ እንደነበር ትላንት የሚገርም ነው። በቃ ሰው እንዴት ከህሊናው ጋር እንደዚህ ይፋታል ትላላችሁ። Of course እነሱ የተለያዩ ጥቅማ ጥቅሞች ያገኛሉ። አይተውት የማያውቁት ነገር ሊሆን ይችላል። ግን at the end of the day ሁሉም ያልፋል። እንዴት ይህን ማሰብ ይሳናቸዋል? በጣም ነው የሚያሳዝነው። ከአርቲስትነት ወደ አበደ አጎብዳጅነት፣ ወደ ለየለት ካድሬነት ስንቱ ህሊናውን ስቷል መሰላችሁ? ግቡና ኢቲቪ ላይ ይህንን አርቲስት ካድሬ ስለ ብልጽግና የተናገረውን አዳምጡ። ስለ መድኃኒዓለም እንጂ ስለ አንድ ርካሽ ፓርቲ የሚናገር አይመስልም። አቤት የቃላት ጋጋታ፣ አቤት ማሽሞንሞን፣ አቤት መቀባባት። የምናውቀውን እውነት ሲሸመጥጥ ትንሽ እንኳን ቅሽሽ አይለውም። ይህን አይነት ከርሳምነት ከየት ነው የሚመነጨው? እንደ አርቲስት ደሳለኝ የመሳሰሉ በየሚዲያው በየመድረኩ ስለ ህዝባቸው ስለ ሀገራቸው ስለሚሰራው ግፍ የሚያለቅሱ ልበ ቅን የአገር ልጆች ባየንበት አይናችን እንዲህ አይነት ካጋሰስነትም የተሻገረ አሽቋላጭነት ለማየት ተገደናል። የሚገርመው ነገር ይህ አርቲስት ካድሬ አዲስ አበባ ምክር ቤት በምርጫ ዘው ብሎ ገብቶ ለአዳነች አቤቤ ከማጨብጨብ ውጪ አንዳችም ህዝባዊ ጥያቄ አንስቶ አያውቅም። ጥበብ በዚህ መልኩ ስትበሻቀጥ ማየት ያሳፍራል። የጥበብ ሰው ለእውነት ሲቆም እንጂ ለድርጅትና ለግለሰብ ይህን ያህል ሲያሸረግድ ጉዳዩ ህመም ለመሆኑ አያጠራጥርም። የቅቤው የአብይ አህመድ አምላኪ የሆኑት ይህና ቴዎድሮስ ተሾመ ሌሎች መሰል አርቲስቶችን በማሰባሰብ የቅቤው ሎሌ በማድረግ የጥቅም ተጋሪነታቸውን አረጋግጠውላቸዋል። ውስጡን ለቄስ በሆኑ የብልጽግና ጉባኤ መክፈቻ ላይ ንግግር ያደረገው ይሄ ለየለት ግለሰብ አምላኪ ካድሬ የሚናገረው ስለዚች ሀገር አይመስልም። ይህችን ሀገር ጨርሶ የሚያውቃትም አይመስልም። ይህንንም ህዝብም ለዘላለም አይቶት የሚያውቅ አይመስልም። መሬት ላይ ስለሌለ ነገር ነው ሲዘባርቅ የነበረው። ፓርቲውንም ያልሰራውን ጽድቅ እየደረደረ እኛ ያላየነውንም ህዝቡም የማያውቀውን ህዝቡ ያላጣጣመውን አገር ያልለመደውን ሁሉ ሲዘረግፍ ደመና ቀስፎ ሲበጠረቅ ነበር።
የአዲስ አበባ ከተማ አስተዳደሩ ስልጣን ከተሰጠው ጀምሮ እነ ዳንኤል ብርሃኔን ያስናቀው እያለ ሆኗል። ከተማ ውስጥ ቅርስ በአደባባይ ሲወድም ጉዳዩ የሚመለከተው የእርስ ቢሮ ትንፍሽ አይልም። ደመና ቀስፎ ለማስቀዘፍ ሲሆን ግን እንዲህ አይኑን በጨው አጥቦ ይደሰኩራል። በነገራችን ላይ አርቲስት በወያኔ ጊዜም የለየለት አለቅላቂ እንደነበር የሚያውቁት ይመሰክራሉ። አሁን ከዚህ ሰው ጥበብ የሚማር አለ? በአዲስ አበባ ዩኒቨርሲቲ የቲያትር ጥበብ መምህር የሆነው ይህ ካድሬ አሁን ጥበብን የማስተማር ሞራል አለው ወይ? ለእውነት የምትቆም ጥበብን ለከርስ አምላኪነት አውሏት ምን ብሎ ነው የሚያስተምራት? ሰው እንዴት ራሱን ይዋሻል? ምን ቢያቀምሷችሁ ነው በህዝብ ቁስል ላይ እንዲህ እንጨት የምትሰዱት? ምንስ ቢሰጧችሁ ነው እንዲህ የምትሸመጥጡት? መንጋቱ እኮ አይቀርም፣ ለውጥ መምጣቱም እኮ መቼም አይቀርም። ህዝብ እየታዘባችሁ እውነትን ሸፍናችሁ በቅጥፈት ደስኩራችሁ የምትኖሩ ስንት ዘመን ይሆን? የተባባሰው አርቲስትነት በካድሬነት በአደባባይ ወጥቶ እስከ መበጥረቅ እስከ መቀደድም ደርሷል። ማን እንደሚሰፋልን እናያለን። አርቲስትነት ለህዝብ ግፍ መክፈያ በመዋል የእኛዎቹን የሚስተካከላቸው ይኖረው ይሆን? እየበላህ ብላ እየጠጣህ ጠጣ ከህዝብ ነው እንጂ ካንተ ኪስ አይወጣ። ምን ይጨመርልህ ምን ነገር ጎደለ፣ ለሂሳቡ አታስብ ከፋይ ገበሬ አለ። ለጽሁፉ ዮሴፍ ይጥናን፣ ለግጥሙ ሞገስ ሀብቱን እናመሰግናለን። በመጨረሻም የብፁዕ ቅዱስ አቡነ መርቆሬዎስን የሽኝት ፕሮግራም በጥቂቱ አቀርብላችኋለሁ። እኔ ግን እዚህ ጋር በቃው። ስለተከታተላችሁኝ አመሰግናለሁ። ቸር ወሬ ያሰማን። መልካም ጊዜ።
እግዚአብሔር ሕያው ተሳሃለነ።
ሕፃናትን አሳድግልን። አቤቱ ለሀገራችን ለኢትዮጵያ ሰላምን ለሕዝቦቿን ፍቅርና አንድነትን እንድትሰጥልን እንለምንሃለን። አቤቱ የርዕሰ ሊቃነ ጳጳሳቱን የአባ መርቆሬዎስን ነፍስ ከቅዱሳን መላእክት ከቅዱሳን ጻድቃን ደምርልን። ያዘኑትን ሐዘንተኞቻችን ሁሉ እግዚአብሔር በቅዱስ መንፈሱ ያጽናናልን፣ ያረጋጋልን።
ሀበሻ ዩኒቲ አዳዲስና ትኩስ ዜናዎችን፣ ወቅታዊ መረጃዎችን፣ አዝናኝና ማራኪ የፍቅር ወጎችንም እናቀርብላችኋለን። አሁኑኑ ይቀላቀሉ።